ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? አለሁኝ አልሐምዱሊላህ። ረመዳን ስራ እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ረመዳን አለቀብን ወላሂ በጣም የዘንድሮ ደግሞ ፍጥነቱ የተለየ ነው። ብቻ አልሐምዱሊላህ ለኩል ያህል አላህ ተተጠቀሙት ያድርገን። ዱዓችንንም ጾማችንንም አላህ ይቀበለን። እንዲሁም ክርስቲያን ወንድም እህቶቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት። ኢንሻአላህ የዛሬው ርዕሴ የስሁር በረካዎች ይላል። ኢንሻአላህ አነስ ኢብኑ ማሊክ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ስሁር ተጠቀሙ ብሉ፣ በስሁር ላይ በረካ አለበት። አምር ኢብን አነስ ባስተላለፉ በሌላው ሐዲስ እንዲህ ይላሉ፣ በእኛ ጾምና በአህለል ኪታቦች ጾም መሃል ያለው ልዩነት ስሁር መብላት ነው። በሌላው ሐዲስ ላይ አንድ የመልእክተኛው ባልደረባ ቀጣዩን ክስተት ይጠቅሳል። የአላህ መልእክተኛ ስሁር ሰለላሁ ዐለይሂ ወሰለም ስሁር እየተጠቀሙ ሳለ ገባሁባቸው፣ እንዲህ አሉኝ፣ እሷ ስሁር በረካ ናት፣ አላህ ሰጥቷችኋልና እንዳትተዋት። ከነዚህና ካልተጠቀሱ ሐዲሶች መረዳት የምንችለው ነገር ቢኖር ስሁር መጠቀም ያለው በረካና ተወዳጅነቱ ምን ያክል ከፍ ያለ እንደሆነ ነው። በሚያሳዝን መልኩ ግን ብዙሃን ሙስሊሞች በዚህ ጉዳይ ላይ ሲሰላቹና ሲዘናጉ ይስተዋላል። ይህ መዘናጋት እና መሰላቸት ለማስወገድ ያግዛል ዘንድ ስሁር መጠቀም ያለው በረካና ተወዳጅነት ከምን አንግል እንደሆነ ዑለሞች ከሚጠቅሷቸው ነጥቦች የተወሰኑት ለማየት እሞክራለሁ። ስሁርን መጠቀም አንደኛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሱና መከተል ነው። ሁለተኛ አህለል ኪታቦች መቃረን ነው። ሶስተኛ ኢባዳ ለመስራት ያጠናክራል። አራተኛ ነሻጣ ይጨምራል። አምስተኛ በረሃብ ምክንያት የሚከሰቱ አላስፈላጊ ስነ ምግባሮች እና ስሜቶች ይከላከላል። ስድስተኛ በስሁር ወቅት እርዳታ ለሚያስፈልጋቸው ሰደቃ ለማድረግ ያመቻቻል። ሰባተኛ በወቅቱ ዱዓ ተቀባይነት ያገኝ ዘንድ የመከጀል ወቅት በመሆኑ በወቅቱ ዱዓ ተቀባይነት ያገኝ ዘንድ የሚከጀል ወቅት ከመሆኑ አንጻር በዚህ ወሳኝ ወቅት ዱዓ ለማድረግ ይጋብዛል። ድንገት ንያ ያላስገኙ የረሳ ሰው ከነበረው ንያ ያስገኝ ዘንድ ይረዳዋል። ይህን ይመስላል። ኢንሻአላህ አጠር ያለች ናት። ሰላማችሁ በዝት ይበል። ሀገራችንንም ሰላም አላህ ያደርግልን። ሸህረ ረመዳናችንን አላህ ተጠቃሚዎች ያድርገን። ለይለቱል ቀድርን አላህ ይወፍቀን። በዱዓችሁ አስቡኝ። ፊ አማኒላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።